ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾች፣ እንደምን አላችሁም? በብልጭልጭ አኗኗሩ የሚታወቀው የኒውዮርክ ከተማ ሰባኪ በቀጥታ ስርጭት ስብከቱን በማስተላለፍ ላይ ያለ ከ1 ሚሊዮን ዶላር በላይ የሚያወጡ ጌጣጌጦቹን ተዘረፈም። የ44 ዓመቱ ቢሾፕ ላሞር ዋይትሄድ ወንጀለኞች የትም አያመልጡም ሲል ተናግሯል። ፖሊስ ክስተቱን በማጣራት ላይ የሚገኝ ሲሆን እስካሁን የተጠረጠረ ወይም በቁጥጥር ስር የዋለ ሰው እንደሌለ ተገልጿል። ሮልስ ሮይስ ቅንጡ መኪና የሚያሽከረክረው ሰባኪ ሮሌክስ ሰዓት፣ እንቁና ኢማራልድ ተዘርፈዋል። ሰባኪው በቀጥታ ስርጭቱ ላይ ስንቶቻችሁ ሌላ ሰው ሲሞት ስላያችሁ እምነታችሁን አጥታችኋል በማለት እየጠየቀ ሳለ ነበር በርካታ ጭንብል ያጠለቁ እና የታጠቁ ዘራፊዎች ብሩክሊን ወደሚገኘው ቤተ ክርስቲያን የገቡት። በአገልግሎቱ ወቅት ምን ያህል ሰዎች እንደነበሩ እስካሁን ግልጽ አይደለም። ሽጉጣቸውን ይዘው ወደ መቅደስ ሲገቡ ስመለከት ሁሉም ሰው መሬት ላይ እንዲተኛ ጠየቅኩ፣ ሰዎችም እንደዛው አደረጉ ሲል ሰባኪው በኢንስታግራም ገጹ ላይ ተናግሯል። ቤተ ክርስቲያኑ ውስጥ ተኩስ ለመክፈት ይምጡ ወይም ለዝርፊያ ብቻ የመጡ መሆናቸውን አላወቅኩም ነበር ሲልም አክለዋል። እንደ ቢሾፕ ዋይትሄድ ገለጻ ጭንብል ያጠለቁት ሌቦች በማርሴዲስ መኪና ተጭነው አምልጠዋል። በኢንስታግራም ገጻቸው የቤተ ክርስቲያን በር ረግጣችሁ በአገልግሎት መሃል ሽጉጥ ይዛችሁ በመግባታችሁ ፈጣሪ በእናንተ ላይ የማያደርግባችሁ እኔ ማድረግ ከሚችለው በላይ ነው ሲል ለዘራፊዎቹ ተናግሯል። የኒውዮርክ ከተማ ከንቲባ ኤሪክ አዳምስ በሰጡት መግለጫ የኒውዮርክ ፖሊስ ወንጀሉን እየመረመረ ነው ብለዋል። የእምነት መሪዎቻችን ይቅርና ማንም ሰው በዚህ ከተማ ውስጥ የታጠቁ ሰዎች በሚያደርጉት ዘረፋ ሰለባ መሆን የለበትም ሲሉ ከንቲባው ተናግረዋል። ዋይትሄድ በበኩሉ ተጠርጣሪዎቹን ለመያዝ የሚጠቅም መረጃ ለሚሰጥ ሰው የ50 ሺህ ዶላር ሽልማት አዘጋጅተዋል። ዘገባው የቢቢሲ ነው።